ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ይህ የቀዳሚት ረፋድ የደሬ ኒውስ ዝግጅት ነው። ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። በቅድሚያም ዛሬ ቅዳሜ አይደል? እስኪ ልጅ በአባቷ ምርቃት ላይ ተገኝታ ያዜመችለትን በማስቀደም እንጀምር።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገኸኝ ባንቀልባ ጧት ማታ ሆድ ሲባባ ልጅን ስትል ተጨንቀሃል፣ የአባት ፍቅር ዋጋ ከፍለሃል፣ ማን ለኔ ተካሃል? አንተን ከማና ወዳድሬ ላብልጥ እንጂ አክብሬ አፍቅሬ አባቴን ከማን አላብሰኸኝ የፍቅርን ሸማ ላስተያይ ደሞ ከነማ አባቴን አንተን ከማና ወዳድሬ ላብልጥ እንጂ አክብሬ አፍቅሬ አባቴን ከማን አላብሰኸኝ የፍቅርን ሸማ ላስተያይ ደሞ ከነማ አባቴን ከማን አባቴ ነህ አለሜ ህመምህ ነው ህመሜ ሰላሜ ነህ ለኔማ በዋልኩበት ከተማ አባቴ ነህ አለሜ ህመምህ ነው ህመሜ ሰላሜ ነህ ለኔማ በዋልኩበት ከተማ።
በማስከተልም በደጉ ዘመን ጉድ ጉድ ኩንታል ጤፍ እኮ 100 ብር ገባ መባሉን የሰሙት እማማ ብርቄ ለእኔ ለብርቄ ብሎ ለምን 1000 ብር አይገባም? እኔ እንደሆንኩ ልጆቼ በደህና ጊዜ ጫት ተስተምረውልኛል፣ appetizer ኣቸው ተቆልፏል ማለታቸውን ነፍሱን ይማርና ተስፋዬ ካሳ ነግሮናል። ለጤፍ ዋጋ መወደድ በጫት ውስጥ መደበቅ የቢቸግር መፍትሄ ነው። ጫት ጋር የተጣበቀ ትውልድ መጨረሻው ምን እንደሚሆን ግልጽ ነውና ዛሬም ጉዞአችን ወደ ብልጽግና ነው በሚባልበት ዘመን የአትክልትና ፍራፍሬው ሳይሆን የጫት ገበያው እንዴት እንደደራ ባጭሩ ይመልከቱ። ወደ ሰዓቱ አበይት ዜናዎች እንለፍ። የሶማሊያው ፕሬዝዳንት ከአብይ አህመድ ጋር አልገናኝም አሉ። ሐሰን ሼህ መሐመድ በቻይና ቤጂንግ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ ጋር ለመገናኘት ፈቃደኛ እንዳልሆኑ መግለጻቸው ተዘግቧል። ጋሮድ ኦንላይን ከምንጮቼ አገኘሁት ብሎ እንደዘገበው ይህ ፕሬዝዳንቱ አብይን የማነጋገር ፍላጎት ማጣት የቀንዱ ፖለቲካ ስለመወሳሰቡ ሌላ ማሳያ ነው። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት በኢትዮጵያ ሕዝብ ተወካዮች ምክር ቤት በነበራቸው ቆይታ የሶማሊያው መሪ አገር ለአገር እየዞሩ ከሚከሱን ወደ አዲስ አበባ ቢመጡና ቢነጋገሩ ይሻላል ማለታቸውን አዩ ሀበሻ አስታውሰዋል። በጎንደር መተማ፣ ኮኪትና ገንደውሃ በመከላከያና በፋኖ ኃይሎች መካከል የተቀሰቀሰው ውጊያ ዛሬ ለሰባተኛ ቀን ተባብሶ መቀጠሉን ከስፍራው የደረሰን መረጃ ያመለክታል። የፋኖ ኃይሎች ባለፈው ማክሰኞ መተማን ሙሉ በሙሉ ከተቆጣጠሩ በኋላ በራሳቸው ጊዜ ወጥተው የነበረ ቢሆንም በድንገት ዳግም ወደ ከተማዋ በመግባት ጥቃት መክፈታቸው ነው የተሰማው። በተለይ በትናንትናው ዕለት በመተማ በተደረገ ውጊያ ብዛት ያላቸው የመከላከያ ኃይሎች ሰለባ መሆናቸው ተነግረዋል። ከመከላከያ ኃይሎች ጋር ትንቅንቅ እያደረጉት ያሉትም በአማራ ፋኖ ጎንደር ዕዝ የአጣናው ዋሴ ክፍለ ጦር፣ የአርበኞች ክፍለ ጦርና የካራማራ ክፍለ ጦር አባላት በመቀናጀት ነው ተብሏል። መተማ ዮሐንስን ጨምሮ የኮኪትንና የገንዳውሃ ከተሞችን ለማስለቀቅ በከፍተኛ ደረጃ ታጥቀው ወደ ስፍራው ካቀኑት የመከላከያ ኃይሎች መካከል በመቶዎች የሚቆጠሩት ሕይወታቸውን ማጣታቸው ነው የተነገረው። ከጥቃቱ ከተረፉት ኃይሎች መካከል ገሚሶቹ ወደ ሱዳን፣ ቀሪዎቹ ደግሞ ወዳገኙት አቅጣጫ ማምለጣቸው የታወቀ ሲሆን ወደ ሱዳን የገቡት ለሱዳን መንግስት መሳሪያቸውን እንዳስረከቡ ሱዳን ትሪቢዩን ዘግበዋል። ከ3 ቀን በፊት ወደ ሱዳን የሚያስገባውን የመተማን አውራ መንገድ የዘጋው የሱዳን መንግስት በትናንትናው ዕለትም ሌሎች ሁለቱን ሀገራት የሚያገናኙ መጋቢ መንገዶችን መዝጋቱን አስታውቋል። ከቀናት በፊት ፋኖዎች ወደ መተማ ሲገቡ በነቂስ በመውጣት ደማቅ አቀባበል ያደረገላቸው የመተማ ከተማና አካባቢው ማህበረሰብ ምግብ ከማቅረብ ጀምሮ የተለያዩ ድጋፎችን በማድረግ ከፍ ያለ ተሳትፎ ማድረጉን አመራሮቹ ተናግረዋል። የመተማና አካባቢውን ውጊያ አስመልክቶ ላለፉት ቀናት ሱዳን ትሪቢዩንን ጨምሮ ሌሎች ዓለም አቀፍ መገናኛ ብዙሃን በተከታታይ እየዘገቡት ቢሆንም የኢትዮጵያ መንግስት ወይም የመከላከያ ሚኒስቴር እስካሁን የሰጠው ምንም መግለጫ የለም። በተመሳሳይ ዛሬ ማለዳ የብርጋዴር ጀነራል ውባንተ አባተ ብርጌድ ተዋጊዎች የእስቴ ከተማን ሲቆጣጠሩ በከተማዋ ነዋሪዎች ደማቅ አቀባበል እንደተደረገላቸው አሁን ከስፍራው የደረሰን መረጃ ያመለክታል። በከተማዋ ከትናንት ጀምሮ ከባድ ውጊያ ሲደረግ ውሎ ያደረ ሲሆን በዛሬው ዕለት የውባንተ አባተ ልጆች ከተማዋንና አካባቢውን ሙሉ በሙሉ መቆጣጠራቸውን ነዋሪዎቿ ገልጸዋል። በአሁኑ ሰዓት ከከተማዋ ነዋሪዎች ጋር ህዝባዊ ስብሰባ ያደረጉ ሲሆን ከቅርብ ጊዜ ወዲህ በጎንደር ቀጠና እያቆጠቆጠ ያለውን የዝርፊያና የእገታ ወንጀል ለማጥፋት በሚያደርጉት ጥረት ማህበረሰቡ አብሯቸው እንዲሰለፍም ጥሪ አቅርበዋል። አጠቃላይ ከትናንት ጀምሮ እስከ ዛሬ ድረስ በደቡባዊ ጎንደር ቀጠና ከ6 በላይ ወረዳዎች በፋኖ እጅ ገብተው ማደራቸው ነው የተመለከተው። እነሱም እስቴ፣ ስማዳ፣ ሰዴ ሙጃ፣ ታች ጋይንት፣ እብናትና አንዳቤት ናቸው። በየወረዳዎቹ ከህዝብ ጋር የሚደረገው ስብሰባና መዋቅር የመዘርጋቱ ስራ በአስቸኳይ ተጀምረዋል ብለዋል አመራሮቹ። ወደ ወሎ ስንሻገር በሰሜን ወሎ ዞን የተለያዩ አካባቢዎች በመከላከያና ፋኖ ኃይሎች መካከል ትናንት ያገረሸው ውጊያ አሁንም ተባብሶ እንደቀጠለ ነው። በዞኑ ዋና ከተማ በወልዲያ ዙሪያ የፋኖ ኃይሎች ጥቃት መክፈታቸውን ተከትሎ ባገረሸው ውጊያ ወልዲያ ከተማ በአማጽያን እጅ ልትገባ ነው የሚል ስጋት ያደረበት መከላከያ በድሮንና በጦር ጄት የታገዘ የአጸፋ ውጊያ መጀመሩ ነው የተነገረው። ትናንት ከቀትር ጀምሮ የወልዲያና አካባቢው ሰማይ በጦር ጀቶችና ድሮኖች ሲናጥ መዋሉን የአካባቢው ነዋሪዎች ለዝግጅት ክፍላችን ተናግረዋል። ከዚህም ባሻገር የፋኖ ታጣቂዎች ወደ ከተማዋ ቢገቡ አንድ ላይ አብረው በመከላከያ ላይ ችግር ይፈጥራሉ ተብለው የተጠረጠሩ በርካታ የባጃጅ ሾፌሮች በመከላከያ አባላት መገደላቸውን የአይን ምስክሮች ተናግረዋል። በዛሬው ዕለትም በዞኑ በተለያዩ ወረዳዎች የሚደረገው ውጊያ ለሁለተኛ ቀን ተባብሶ በመቀጠሉ በአዲስ ዓመት ዋዜማ ከፍተኛ ስጋት ላይ መውደቃቸውን የወልዲያ ከተማ ነዋሪዎች ለዝግጅት ክፍላችን ጨምረው ተናግረዋል። ለሁሉም የመንግስት ሰራተኞች የደሞዝ ጭማሪ እንደሚደረግ የሚያመላክት መንግስታዊ ሰነድ ይፋ ሆኗል። ይህ በፋይናንስ ሚኒስቴር እና በሲቪል ሰርቪስ ኮሚሽን በኩል ተጠንቶ የቀረበው የደሞዝ ጭማሪ በሚኒስትሮች ምክር ቤት እንዲጸድቅ መቅረቡም ተመልክተዋል። ረቂቁን ሚኒስትሮች ምክር ቤት ካጸደቀው በኋላ ለሕዝብ ተወካዮች ምክር ቤት የሚቀርብ ይሆናልም ተብለዋል። ሰነዱ ለሚዲያ ተቋማት፣ ለመከላከያ ሰራዊት አባላት፣ ለፌዴራል ፖሊስ፣ ለክልሎች፣ ለብሔራዊ መረጃና ደህንነትና ይመለከታቸዋል ለተባሉ የተለያዩ ተቋማት ተልከዋል። እጅግ አሳዛኙ ነገር ለአብዛኛው አማካይ የመንግስት ሰራተኛ የ1,000 ብር የደሞዝ ጭማሪ ሊደረግ ነው የሚል ወሬ መሰራጨቱን ተከትሎ ገና ጭማሬው ተግባራዊ ሳይሆን በአዲስ አበባ የቤት ኪራይ ዋጋ እስከ 2,000 ብር ጭማሪ አሳይቷል መባሉ ነው። ይህ ማለት ጭማሬው ቤት ተከራይቶ ለሚኖረው ለዝቅተኛውና ለመካከለኛው ሰራተኛ በሌሎች ፍጆታዎች ላይ የሚደረጉትን ጭማሪዎች ሳያካትት ለቤት ኪራይ እንኳ አይሆነውም ማለት ነው።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገኸኝ ባንቀልባ ጧት ማታ ሆድ ሲባባ ልጅን ስትል ተጨንቀሃል፣ የአባት ፍቅር ዋጋ ከፍለሃል፣ ማን ለኔ ተካሃል? አንተን ከማና ወዳድሬ ላብልጥ እንጂ አክብሬ አፍቅሬ አባቴን ከማን አላብሰኸኝ የፍቅርን ሸማ ላስተያይ ደሞ ከነማ አባቴ።